ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ አቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። አዲሱ የህንፃ ረቂቅ አዋጅ ተቃውሞ ገጠመው። የአዲስ አበባ ከተማ አስተዳደር አስተባበለ። የኢትዮጵያ መከላከያ ሰራዊት በሰላም አስከባሪ ዝርዝር ውስጥ አለመካተቱ ተገለጸ። አባትን ለመበቀል የ4 ዓመት ሕፃን ልጁን የገደሉ አራት ግለሰቦች በእስራት ተቀጡ። ጠቅላይ ሚኒስትሩ የተናገሩለትን 400 ኪሎ ግራም ወርቅ በተመለከተ ግልጽ ማብራሪያ እንዲሰጥ ተጠየቀ። እንዲሁም እስራኤል የሊባኖስ ጦርነት ከብዷታል ስለመባሉ የምንነግራችሁ አለ። አብራችሁን ቆዩም። የአዲስ አበባ ከተማ አስተዳደር አስተባበለም። የከተማ አስተዳደሩ በመርካቶ ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው በሚል የሚናፈሰው ወሬ ሕጋዊ የንግድ ስርዓት ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል ነው አለ። የአዲስ አበባ ከተማ አስተዳደር በከተማዋ መርካቶ አካባቢ ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው በሚል የሚናፈሰው ወሬ ሕጋዊ የንግድ ስርዓት ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል ታስቦ የሚናፈስ ነው ሲል ገልጿል። የከተማ አስተዳደሩ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር ውስጥ መግባታቸውን በማህበራዊ ሚዲያዎች ተመልክተናል ብሏል። ውዥንብሩ የመጣው በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ነው ሲል የገለጸው አስተዳደሩ ይህ እንዲስተጓጎል ሆን ተብሎ የተነዛ አሉባልታ ነው ሲል ገልጿል። በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎችን በመለየት በደረሰኝ ግብይት እንዲፈጽሙ የከተማ አስተዳደሩ በተለያዩ ጊዜያት ጥሪ ሲያቀርብ መቆየቱን የገለጸም ሲሆን፣ ይሁን እንጂ ይህንን ጥሪ ወደ ጎን በመተውና ሕጋዊ የንግድ ስርዓት ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል የተሰራ ውዥንብር ነው ብሏል። የከተማ አስተዳደሩ አክሎም በውዥንብሮችና የተሳሳቱ መረጃዎች ንብረት የሚያሸሹና ሱቅ የሚዘጉ ነጋዴዎች ተገቢነት ከሌለው ድርጊታቸው እንዲቆጠቡ ያሳሰበ ሲሆን፣ እንዲሁም አምራች፣ አከፋፋይና ቸርቻሪ ነጋዴዎች ያለ ደረሰኝ መገበያየት ሕገወጥ ተግባር መሆኑን በአግባቡ በመረዳት ወደ ሕጋዊ መስመር ሊገቡ ይገባል ብሏል። በመርካቶ እየተከናወነ የሚገኘው ሕጋዊ የንግድ ስርዓት እንዲኖር ለማስቻል የንግዱ ማህበረሰብ ተባባሪ እንዲሆንም አስተዳደሩ ጥሪ አቅርቧል። አንዳንድ ያለ ደረሰኝ በመገበያየት ሕዝብና መንግስት ማግኘት ያለባቸውን ጥቅም እያሳጡ የራሳቸውን ኪስ የሚሞሉ አካላት ከድርጊታቸው እንዲቆጠቡ ያሳሰበው አስተዳደሩ ከዚህ በፊት ያለደረሰኝ የተገዙ ዕቃዎች ካሉ ሕጉ በሚያዘው መሰረት የማስመዝገብ ስራ ማከናወን እንደሚጠበቅባቸው በዛሬው ዕለት ባወጣው መግለጫ አሳስቧል። አዲሱ የህንፃ ረቂቅ አዋጅ ተቃውሞ ገጠመው። የሕዝብ ተወካዮች ምክር ቤት መስከረም 30 ቀን 2017 ዓ.ም ባካሄደው አራተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባ መርምሮ ለዝርዝር እይታ ለከተማ መሠረተ ልማትና ትራንስፖርት ቋሚ ኮሚቴ የመራው የኢትዮጵያ የህንፃ ረቂቅ አዋጅ ተቃውሞ ገጥሞታል። የህንፃ ረቂቅ አዋጁ ተቃውሞ የገጠመው በዛሬው ዕለት የከተማ መሠረተ ልማትና ትራንስፖርት ቋሚ ኮሚቴ ባደረገው ስብሰባ ላይ ነው። በስብሰባው በተቃውሞ ከተነሱት ሀሳቦች መካከል የግንባታ ፍቃድ አሰጣጥ ላይ ያሉ አሰራሮችን በተመለከተ ከቋሚ ኮሚቴው አባላት የተሰጡ ምክረ ሀሳቦችን አላካተተም የሚል ትችት ይገኝበታል። ከዚህ ቀደም የህንፃ አዋጅን በተመለከተ ከቋሚ ኮሚቴ አባላት ግብዓትና አስተያየት ተሰጥቶበት የነበረ ቢሆንም ለቋሚ ኮሚቴው በቀረበው ሪፖርት አብዛኞቹ አስተያየቶች አልተካተቱም ተብሏል። በተለይም ከከተማና የመሰረተ ልማት ጋር ተያይዘው የሚነሱ በግንባታ ወቅት የሚደርሱ አደጋዎችን ጨምሮ ተያያዥ ጉዳዮች አዋጁ ላይ አልተሻሻሉም የሚል ቅሬታም ተሰምቷል። እንዲሁም የህግና መቀጮን በተመለከተ በፍትሐ ብሔርና በህግ ጉዳዮች ማለቅ የሚችሉ ነገሮች በአዋጁ ላይ መስፈራቸው የሙያ ደህንነትን የሚጋፋ መሆኑን ከተለያዩ የሙያ ማህበራት የተወከሉ የቋሚ ኮሚቴው አባላት ገልጸዋል። በተጨማሪም የአንድ ህንፃ ፕላን በሚወጣበት ጊዜ የተሳተፉበት ሙያተኞች የደረጃ ጥራታቸው ጉዳይ አሳሳቢ መሆኑ በስብሰባው ላይም ተነስቷል። የኢትዮጵያ መከላከያ ሰራዊት በሰላም አስከባሪ ዝርዝር ውስጥ አለመካተቱ ተገለጸ።
በሶማሊያ በሚሰፍረው የአፍሪካ ህብረት ጦር ውስጥ የኢትዮጵያ ሰራዊት እንደማይካተት የሶማሊያ የውጭ ጉዳይ ሚኒስትር አብዱልቃድር ሞሐመድ ኑር አስታውቀዋል። የኢትዮጵያ ሰራዊት በቀጣይ የአፍሪካ የሰላም አስከባሪ ጦር ላይ በአባልነት እንዳይካተት የተደረገው ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት በመጣሷ ነው ሲሉ ሚኒስትሩ ለሀገሪቱ የዜና አገልግሎት ሶና ገልጸዋል። በቀጣይ የትኞቹ ሀገራት ጦራቸውን እንዲያዋጡ እንደተፈቀደላቸው ይነገራል ብለዋል። አሁን የሚታወቀው ኢትዮጵያ እንዳትሳተፍ መደረጓን ነው ሲሉ አብራርተዋል። ሶማሊያ በቀጣይ ከአፍሪካ ሀገራት ተውጣጥቶ ተልዕኮ ተሰጥቶት በግዛቴ በሚሰፍረው ጦር ዙሪያ የትኞቹ ሀገራትን ማዋጣት አለባቸው የሚለውን የምመርጠው ራሴ ነኝ ስትል መግለጿን መዘገቡ ይታወሳል። በሌላ በኩል ኢትዮጵያን ጨምሮ ሌሎች በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ ወታደራዊ አዋጭ የሆኑ ሀገራት የመከላከያ ሚኒስትሮች በሶማሊያ የሰላም ማስከበር ጥረታቸውን በአዲሱ ተልዕኮ ለመቀጠል ያላቸውን ፍላጎትና ዝግጁነት መግለጻቸው ይታወቃል። አባትን ለመበቀል የ4 ዓመት ሕፃን ልጁን የገደሉ አራት ግለሰቦች በእስራት ተቀጡ። በባሌ ዞን ሀረና ቡልቅ ወረዳ ሁምቢ በተባለ ቀበሌ ውስጥ አራት ግለሰቦች ከሟች ሕፃን አባት ጋር ባላቸው አለመግባባት ለመበቀል በማሰብ የ4 ዓመት ሕፃን ልጅ ላይ አሰቃቂ ግድያ የፈጸሙ ግለሰቦች በእስራት መቀጣታቸው ተገልጿል። የባሌ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ባለሙያ ሳጅን ጎሳ ስንታየው በተለይ ለብስራት ሬዲዮ እና ቴሌቪዥን እንደገለጹት አንደኛ ተከሳሽ አሎሼ ኢብሮ፣ ሁለተኛ ተከሳሽ አህመድ ኢብራሂም፣ ሶስተኛ ተከሳሽ አብዱ ኢብራሂም፣ አራተኛ አደም አህመድ የተባሉ ግለሰቦች ድርጊቱ መፈጸማቸው ተረጋግጧል። ሚያዝያ 3 ቀን 2016 ዓ.ም ከቀኑ 10 ሰዓት ላይ ሕፃን ሙሄ መሐመድ የተባለውን የ4 ዓመት ሕፃን በትብብር መግደላቸው በማስረጃ መረጋገጡም ተገልጿል። ሶስቱም ተከሳሾች በአንደኛው ተከሳሽ አነሳሽነት፣ ሁለተኛ፣ ሶስተኛ እና አራተኛ ተከሳሾች እያንዳንዳቸው 1,000 ብር በመቀበል ድርጊቱ መፈጸማቸው የአቃቢ ሕግ ማስረጃ አመላክቷል። አንደኛ ተከሳሽ ከሟች አባት ጋር በስራ በነበረው አለመግባባት በዚህም በ4 ዓመቱ ልጅ ላይ አሰቃቂ ግድያ ለመፈጸም እንደተነሳሳ በምርመራ ተረጋግጧል። አራቱም ተከሳሾች ድርጊቱን ፈጽመው የ4 ዓመቱን ሕፃን አስክሬን ወንዝ ውስጥ የጣሉ ሲሆን የአካባቢው ማህበረሰብ አስክሬኑን በመመልከት ለጸጥታ አካላት በሰጠው መረጃ ምርመራው ሊጣራ ችሏል። አንደኛ ተከሳሽ በቁጥጥር ስር ውሎ በሰጠው ጥቆማ ሶስቱንም መያዝ መቻሉ ተገልጿል። ፖሊስ አስክሬኑን በማስመርመር የምርመራ መዝገቡን በማጠናከር መዝገቡን ለአቃቢ ሕግ ልኳል። በወንጀል ሕግ 539 እና 540 በከባድ የሰው መግደል ወንጀል ክስ የመሰረተ ሲሆን ክሱን ሲመለከት የነበረው የባሌ ዞን ከፍተኛ ፍርድ ቤት ጥቅምት 29 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ አሎሼ ኢብሮ፣ ሁለተኛ ተከሳሽ አህመድ ኢብራሂም እና አራተኛ ተከሳሽ አደም አህመድ እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ ሲወስን፣ ሶስተኛ ተከሳሽ አብዱ ኢብራሂም በ15 ዓመት እስራት እንዲቀጣ ውሳኔ መተላለፉን ሳጅን ጎሳ ስንታየው ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ጠቅላይ ሚኒስትሩ የተናገሩለትን 400 ኪሎ ግራም ወርቅ በተመለከተ ግልጽ ማብራሪያ እንዲሰጥ ተጠየቀ። እናት ፓርቲ ጠቅላይ ሚኒስትር አብይ ለ40 ዓመታት ቤተ መንግስት ውስጥ ተቆልፎበት ያገኘነውን 400 ኪሎ ግራም ወርቅ ለብሔራዊ ባንክ አስረክበናል በማለት በቅርቡ ለሕዝብ ተወካዮች ምክር ቤት በተናገሩት ንግግር ዙሪያ መንግስት ለሕዝብ ግልጽ ማብራሪያ እንዲሰጥ ዛሬ ባወጣው መግለጫ ጠይቋል። ፓርቲው ወርቁ የአገር ቅርስ የሆኑ ከወርቅ የተሰሩ መገልገያዎች ሊሆኑ ይችላሉ የሚል እምነት እንዳለው ገልጧል። ወርቁ የድሮ ነገስታት ያከማቿቸው ከወርቅ የተሰሩ መገልገያዎች ከሆኑ በአገር ቅርስነት ተጠብቀው መቀመጥ እንዳለባቸው ፓርቲው አሳስቧል። ከወርቅ በላይ የሆነ የአገር ቅርስ እንደሆነ የሚታመነው ወርቅ ከተሸጠ ብሔራዊ ባንክና የኢትዮጵያ ቅርስ ባለስልጣን የጋራ ተጠያቂነት ይጠበቅባቸዋል በማለት ተቋማቱ ከዚህ ድርጊት እንዲታቀቡ ጥሪ አድርጓል። እስራኤል አንድም የሊባኖስን መንደር ለመያዝ አልቻለችም ሲል ሄዝቦላ አስታወቀም። የእስራኤል ጦር በሊባኖስ ውስጥ ድንበር ዘለል ዘመቻ ከጀመረ ወዲህ በሊባኖስ አንዲት መንደር እንኳን መያዝ አለመቻሉን ሂዝቦላ አስታውቋል ሲል አልጀዚራ አረበኛ ዘግቧል። የሂዝቦላ ቃል አቀባይ መሐመድ አፊፍ ከ45 ቀናት ደም አፋሳሽ ጦርነት በኋላ ጠላት አሁንም አንድ የሊባኖስ መንደር መያዝ አልቻለም ብለዋል። ጦርነትን በአየር ድብደባ እንደማታሸንፍ ለጠላቶች እንነግራቸዋለን። አፊፍ አክለውም የሂዝቦላ የሚሳኤል ክምችት በከፍተኛ ደረጃ እየቀነሰ መምጣቱን በተመለከተ እስራኤል ያቀረበችው አስተያየት ውሸት ብቻ ነው ብለዋል። በግንባሩ ላይ ያሉት ኃይላችን ለረጅም ዓመታት የሚሆን በቂ መሳሪያ ያላቸው ሲሉም ተናግረዋል። አቀባዩ በተጨማሪም የቡድኑ ግንኙነት ከሊባኖስ ብሔራዊ ጦር ጋር ያለው ግንኙነት ጠንካራ እንደሚሆንና በዓለም ዙሪያ በእስራኤል ላይ የሚደረጉ የተቃውሞ ሰልፎች እስራኤል የተገለለች መሆኗን ያሳያል ብለዋል። በሌላ በኩል ኢራን ትራምፕ በጋዛ የቀጠለውን የዘር ማጥፋት ዘመቻ ማቆም አለባቸው ስትል አስታውቃለች። የኢራን የውጭ ጉዳይ ሚኒስተር ቃል አቀባይ ኢስማኤል ባጋሃይ በቴህራን በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት መጪው የአሜሪካ ፕሬዝዳንት በጋዛ ሰርጥ የቀጠለውን የዘር ማጥፋት ዘመቻ ማስቆም አለባቸው ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።